ሰላም ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን የሰዓቱን አጭር መረጃ ይዘን ቀርበናል። አብረን እንቆይ። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱት መረጃዎች መካከል የመጀመሪያው ዛሬም በቤኒሻንጉል ጉሙዝ ክልል በመተከል ዞን እጅግ በጣም አሳዛኝ ዜና ተሰምቷል። በዛሬው ዕለትም በመተከል ዞን ጨለያ ቀበሌ 27 ሰዎች መገደላቸው ተሰማ። ዝርዝር መረጃውን እንመለከታለን። በመቀጠል የምንመለከተው ከህወሓት ጋር በተገናኘ የአፋር ነጻ አውጪ የተናገረውን አስገራሚ ዜና እንመለከታለን። ሁሉንም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ከሆናችሁም። የተከበራችሁ ተመልካቾች፣ ወደ ቀዳሚው መረጃ ስናልፍ እጅግ በጣም አሳዛኝ ዜና ከቤኒሻንጉል ጉሙዝ መተከል ዞን ተሰምተዋል። በዛሬው ዕለትም በመተከል ዞን ጨለያ ቀበሌ 27 ሰዎች በአሰቃቂ ሁኔታ እንደተገደሉ የአካባቢው ነዋሪዎች ለዶቼ ቬለ ራዲዮ ተናገሩ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ጨለያ ቀበሌ ዳሊጢ በተባለ ጎጥ በዛሬው ዕለት 27 ሰዎች መገደላቸውን ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ለጀርመን ድምፅ ዶቼ ቬሌ ራዲዮ አስታወቁ። የዓይን እማኙ ሲናገሩ ግድያው ዛሬ ንጋት በግምት 11 ሰዓት አካባቢ መፈጸሙን ተናግረዋል። ጥቃት አድራሾቹ ግድያውን የፈጸሙት በቀስት መሆኑን ከግድያው አልምጦ የወጡት ዘመዶቻቸው መስማታቸውን ገልጸዋል። በጥቃቱ የተገደሉ ሰዎች አስክሬናቸው በጨለያ ቀበሌ አስክሬናቸው መሰብሰቡንም ገልጸዋል። ከሟቾቹ በተጨማሪ በርካታ ቁስለኞች በአካባቢው በሚገኝ የጤና ተቋም ሕክምና እየተደረገላቸው እንደሚገኝም ተናግረዋል። በርካታ ቁጥር ያላቸው የአጎራባች ቀበሌ ነዋሪዎችም ጥቃቱን በመፍራት ቀያቸውን ለቀው እየሸሹ እንደሚገኙም ተናግረዋል። አስክሬናቸው ከተሰበሰበው 27ቱ ሟቾች ውጪ በአሁኑ ጊዜ በየአካባቢው አስክሬን እየተፈለገ በመሰብሰብ ላይ እንደሆነ፣ የሟቾች ቁጥር ሊጨምር እንደሚችልም እኚሁ የዓይን እማኝ አስረድተዋል። በአካባቢው እስካሁን የመከላከያ ሰራዊት አለመግባቱንም ጨምረው አስረድተዋል። ጉዳዩን በተመለከተ የአካባቢውን ባለስልጣናት ጨምሮ የኮማንድ ፖስቱ መሪ ሌተናል ጀነራል አስራት ዴነሮን እንድናገኛቸው የእጅ ስልካቸው ላይ ብንደውልም ምላሽ ስላልሰጡን አስተያየታቸውን ልናካትት አልቻልንም ብለዋል። የጀርመን ራዲዮ ድምፅ DW። በቤኒሻንጉል ጉሙዝ በመተከል ዞን ካለፈው ሳምንት ሐሙስ ጀምሮ ጉባን፣ ወንበራ፣ ድባጤና ቡለን በተባሉ ወረዳዎች ላይ የሸመቆ ታጣቂዎች ባደረሱት ጥቃት በርካታ ሰዎች መገደላቸውን የአካባቢው ነዋሪዎች ጠቅሰን መዘገባችን ይታወሳል። በትላንትናው ዕለት ብቻ ጉባን ወረዳ ውስጥ 11 ሰዎች መገደላቸው ይታወሳል። የወንበራ ወረዳ ነዋሪዎች እንደተናገሩት ደግሞ ባለፉት ሳምንት ሐሙስ በደረሰ ጥቃት የጸጥታ አስከባሪዎችን ጨምሮ 16 ሰዎች እንደተገደሉ መዘገባችን ይታወሳል። በዛሬው ዕለት ደግሞ እጅግ በጣም በሚያሳዝን ሁኔታ ቁጥራቸው የታወቀ 27 ሰዎች በአሰቃቂ ሁኔታ ተጨፍጭፈዋል። አሁንም አስክሬኖች በየቦታው እየተለቀሙ ስለሆነ ቁጥራቸውን ሊጨምር እንደሚችል ከአካባቢው የወጣ መረጃ ያመለክታል። እንግዲህ ውድ ኢትዮጵያውያን እንደሰማችሁት እጅግ በጣም ያሳዝናል። እጅግ በጣም ልብ የሚሰብር ነገር ነው። አሁንም ይሄ ቤንሻንጉል ጉሙዝ የተባለ ክልል እጅግ በጣም የተጠናከረ ጥበቃ እና ስር ነቀል ለውጥ ያስፈልገዋል። የቤኒሻንጉል ጉሙዝ ክልል አስተዳዳሪ እንዲሁም በአካባቢው ያሉ ባለስልጣናት በጠቅላላ ችግር ያለባቸው እንደሆነ ያስታውቃል። እስካሁን የተፈጸሙ ጭፍጨፋዎች እንግዲህ በአካባቢው ባለስልጣናት መሪነት የተከናወኑ እንደሆነ በርካታ መረጃዎች እየወጡ እንደነበረ ይታወቃል። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይልም እንግዲህ በአካባቢው እያለም እስካሁን በርካታ ሰዎች ተገሏል። እጅግ በጣም ያሳዝናል። ይህን ክልል በተመለከተ እንግዲህ የአማራ ክልል ባለስልጣናት አካባቢው ለነሱ ኃላፊነት እንዲሰጣቸውና የአማራ ልዩ ኃይል ቦታውን ተቆጣጥሮ ጸጥታውን እንዲያስከብር በተደጋጋሚ ጥሪ አቅርበዋል። አሁን ግን ይሄ የመጨረሻው ሰዓት ይመስላል። ጠቅላይ ሚኒስትር አብይ አህመድም ማረፍ ይገባቸዋል። ይህንን ክልል የአካባቢው ባለስልጣናት ማስተዳደር ስላልቻሉ በጊዜያዊነት አፍርሶም ቢሆን ለአማራ ክልል ቢያስረክቡ ለሳቸውም ሰላም ያገኛሉ ብለን እናስባለን። ያለበለዚያ ግን እዚህ አካባቢ ስር ነቀል ለውጥ ካልተደረገ እና ጥብቅ ክትትልና እርምጃ ካልተወሰደበት በስተቀር አካባቢው ወደፊትም የንጹሐን ወገኖቻችን መጨፍጨፊያ ይሆናል። ስለዚህ ጠቅላይ ሚኒስትር አብይ አህመድ ይህ ክልል መጀመሪያውኑ በአማራ ክልል የነበረ እና ህወሓት ወደ ስልጣን ከመጣ በኋላ ሆን ብሎ የከፋፈለው አካባቢ ስለሆነ ለአማራ ክልል ኃላፊነቱ ቢሰጡ መልካም ነው እንላለን። በሞት ያጣናቸው ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን። ለቤተሰቦቻቸው፣ ለወገን ዘመዶቻቸው፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ስናልፍ ደግሞ ከአፋር ክልል የተሰማውን መረጃ እንመለከታለን። የህወሓት መራሹ ቡድን የአፋር ነጻ አውጪን በመጠቀም ወደ ጅቡቲ ለመሻገር የወጣነው እቅድ ከሽፏል ሲሉ አቶ አወል አርባ ዛሬ አስታወቁም። ሕግን በማስከበር ዘመቻ ሰዓት መከላከያ ሰራዊቱና የአፋር ክልል በመቀናጀት ባደረጉት ስምሪት በጁንታው ላይ ድልን መቀናጀት መቻላቸውን የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ዛሬ ገልጸዋል። ህወሓት ለጥፋት ዓላማው ማስፈጸሚያ ከአንድ ዓመት በላይ ሲያሰለጥንና ሲያስታጥቀው የነበረውና ራሱን የአፋር ነጻ አውጪ ብሎ የሚጠራውን በጉጉሞ የተባለው ኃይልን ወደ ሰላም ድርድርና ልማት ማስገባት መቻሉን ተናግረዋል። በዚህም ጁንታው የህወሓት መራሹ ቡድን በጉጉሙን የተባለውን ኃይል በመጠቀም ወደ ጅቡቲ ለመሻገር ያወጠነው እቅድ ሊከሽፍባቸው ችሏል ሲሉ አስታውቋል። የመከላከያ መረጃ ቢሮ እና የአፋር ክልል ይህንን ሴራ አስቀድሞ በመረዳት በፍጥነት አካባቢውን ባይቆጣጠሩ ኖሮ መጉጉሙን የተባለው ኃይል በመጠቀም የጁንታው አመራሮች በቀላሉ ወደ ጅቡቲ ማምለጥ ይችሉ እንደነበረ ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በዚህም መሰረት ከጁንታው የህወሓት መራሹ ጎን ተሰልፈው የነበሩ 120 የአፋር ነጻ አውጪ ታጣቂዎች ሀገርን እንዲያፈርሱ በጥፋት ኃይሉ የታቀደላቸውን ጥፋት ተግባራዊ ሳያደርጉ ወደ አፋር ክልል በሰላም እንዲገቡ መደረጉን የሀገር መከላከያ ሰራዊት አስታውቀዋል። የተከበራችሁ ተመልካቾች፣ ወደሚቀጥለው መረጃ ስናልፍ ደግሞ የህወሓት ከፍተኛ አመራሮች ዛሬ እንደተደመሰሱ የሀገር መከላከያ ሰራዊት አስታወቀም። የሀገር መከላከያ ሰራዊት ዛሬ ባወጣው መግለጫ አቶ ስዩም መስፍን፣ አቶ አስመላሽ ወልደስላሴና አቶ አባይ ጻህዬ ሙሉ ለሙሉ እንደተደመሰሱ አስታወቀም። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትላንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ይዘው በመጡት መግለጫ አሳውቀዋል። አሁንም የተቀሩትን የጁንታ አመራሮች የገቡበት ገብቶ የማደን ተግባራቸውን አጠናክረው መቀጠላቸውንም ተናግረዋል። በዚህ መሰረት ደከመኝ ሰለቸኝ የማይለው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬው ዕለትም በጋራ ባደረጉት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስመታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛው የጁንታው አመራሮች ከጥበቃ ኃይላቸው ጋር በነበረ ተኩስ ልውውጥ በውጊያ ላይ ከነጠባቂዎቻቸውና የጥበቃ ወታደራዊ አራራቸው ጋር ሙሉ ለሙሉ መደምሰሳቸውን አሳውቀዋል። በዚህም መሰረት በነበረው ውጊያ ላይ ከጠባቂዎቻቸው ጋር አብረው የተደመሰሱ የጁንታው ከፍተኛ አመራሮች አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ እንዲሁም ውጊያውን የመሩ እና ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ያዘዙ፣ በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ትዕዛዝ የሰጡ። ሁለተኛም አቶ አስመላሽ ወልደስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ። ሶስተኛም አቶ አባይ ዛህዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ። አራተኛም ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ ከነጠባቂዎቻቸው ተደምስሰዋል። በሌላ በኩል በቁጥጥር ስር የዋሉ ወታደራዊና የክልል አመራሮች አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ ሰራዊቱ የከዳም፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ ሰራዊቱ የከዳም፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ ሰራዊቱ የከዳም፣ አራተኛ ኮማንደር ገብረ ኪዳን አስግዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አምስተኛ፣ አቶ መብራቱ ምክንዴ ኃይሉ የክልል ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት በሰጠው መግለጫ አሳውቋል። የተከበራችሁ ተመልካቾች፣ እንደሰማችሁት የሀገር መከላከያ ሰራዊት የህወሓት አመራሮችን ነበሩ ከመባል ወደ ነበሩ የቀየራቸው ይገኛል። በዛሬው ዕለትም ሶስቱም የህወሓት ከፍተኛ አመራሮች የነበሩ፣ ማለትም ቁንጮ የነበሩት ማለት ይቻላል፣ ሙሉ ለሙሉ ተደምስሰዋል። አሉ ከመባል የመከላከያ ሰራዊቱ ወደ ነበሩ ቀይሯቸዋል። አሁን በዚህ ሰዓት በህይወት አሉ የሚባሉት የህወሓት ከፍተኛ አመራሮች የትግራይ ክልል ዋና አስተዳዳሪ የነበሩት ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳ እንደሆኑ ይታወቃል። ይህ በእንዲህ እንዳለ የህወሓት ከፍተኛ አመራር የነበሩትና የትግራይ ክልል ዋና ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል የተደበቁበት ዋሻ እንደተገኘና በሀገር መከላከያ ሰራዊት እንደተከበበ ተገለጸም። የትግራይ ክልል ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል ያሉበት ዋሻ ውስጥ ከነጠባቂያቸው በ24 ሰዓት ውስጥ እጃቸውን ለመንግስት ካልሰጡ የኢትዮጵያ መከላከያ ሰራዊት ባሉበት ዋሻ ከነጠባቂዎቻቸው ሙሉ በሙሉ የመደምሰስ እርምጃ እንደሚወስድባቸው አሳውቋል በማለት ናትናኤል መኮንን አሁን ከደቂቃዎች በፊት ዘግቧል። ይህም የመጨረሻው የጁንታው የህወሓት አመራሮችን ፈላጊና ተፈላጊ የመጨረሻው ምዕራፍ ይሆናል ተብሎ ይጠበቃል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ ለአሁኑ የያዝንላችሁ መረጃ ይሄንን ይመስላል። ቻናሉን subscribe፣ ቪዲዮን like በማድረግ እንድታበረታቱን፣ አዳዲስና ትኩስ መረጃ በጊዜ በሰዓቱ እንዲደርሳችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን እንዳትረሱ እንላለን።